ጠንክሩ፣ በርቱ፣ ተበራቱ ብለናል።
ኢትዮጵያን አያፍርስብን። ኢትዮጵያን ይባርክልን ይቀድስልን እግዚአብሔር። እናንተ ይባርካችሁ ይቀድሳችሁ፣ ከቁጥር ያጉላችሁ፣ በሄዳችሁበት ግንባር ሁላ ድሉን ያጎናጽፋችሁ እግዚአብሔር።
የ3 ወር አጭር የአማራ ክልል ጦርነት ዘገባ፣ ግርማ ካሳ። አብይ አህመድ፣ ብርሃኑ ጁላ፣ የኦሮሙማ ጓዶቻቸው። አንደኛ፣ የነ ማይክ ሀመርን ድጋፍና ከውጭ ገንዘብ ለማግኘት ከህወሓት ጋር በመናበብና በመቀናጀት ህወሓቶችን እነ ወልቃይትን ለመቆጣጠር እንዲያመቻቸው ከወዲሁ ፋኖዎችን ትጥቅ ለማስፈታት፣ ሁለተኛ በመሃል ሀገር ታላቋን ኦሮሚያ እንዳንመሰርት ችግር የሚሆንብን አማራው ስለሆነ አማራውን መስበር አለብን፣ አማራውን ትጥቁን ብቻ ሳይሆን ሱሪውን እናስፈታለን በሚል በጥጋብና በጀብደኝነት ጦርነት የከፈቱት ሚያዝያ 20 ቀን 2015 ዓመተ ምህረት ነበር። ጦርነቱ 3 ወራትን ደፍኖ ሐምሌ 20 ቀን 2015 ዓመተ ምህረትን አለፍን። በመከላከል ላይ አተኩሮ የነበረው ፋኖ በትንሹም ቢሆን ወደ ማጥቃት የተሸጋገረበት ሁኔታ ነው ያለው። አገዛዙ ከመሃል ሀገር ወታደር በየብስ የሚያመላልሰው ስንቅና ትጥቅ ሎጂስቲክ የሚያቀርበው በአዋሽ ሚሌ በኩል አድርጎ ነው። ከሚሌ በካሳጊታ ባቲ አድርጎ ወደ ወሎ ኮምቦልቻ፣ ከሚሌ በጭፍራ ሀራ ጎብዬ አድርጎ ወደ ወልዲያ ባለው መስመር ነው። ከኮምቦልቻና ወልዲያ ለአገዛዙ ከሎጂስቲክ አንጻር በጣም አስፈላጊ ናቸው። አሁን ባለው ሁኔታ ከመሃል ሀገር በደጀን በኩል ወደ ጎጃም መሄድ የማይታሰብ ነው። በደብረ ብርሃን ደብረ ሲና በኩል የግል መኮንኖች ካልሆኑ ወታደሮችን ማመላለስ አይቻልም። ከኮምቦልቻ በመካነ ሰላም አድርጎ ወደ ጎጃም መርጦ ለማርያም መሄድም አይቻልም። የቀረችው ከወልዲያ በጋሸና በኩል ወደ ደብረ ታቦር ወሮታ አድርጎ ወደ ሰሜን፣ ወደ ጎንደር፣ ወደ ደቡብ፣ ወደ ባህር ዳር የሚወስደው መንገድ ነው። ይህንን መንገድ አገዛዙ መጠቀም እንዳይችል ተደርጓል። አንደኛ፣ በሰሜን ወሎ ዞን መስቀለኛና ስትራቴጂክ ቦታ ላይ የምትገኘው ከህወሓት ጋር ጦርነት ሲደረግ ብዙ ጊዜ ስትያዝ ስትለቀቅ ከፍተኛ ጦርነቶች ሲደረግባት የነበረችው የጋሸና ከተማ በምስራቅ አማራ ፋኖ ቁጥጥር ስር ሆናለች። ሙሉ ለሙሉ ከብልጽግና ታጣቂዎች ሐምሌ 20 ቀን 2015 ዓ.ም ነፃ ወጥታለች። ከጋሸና በተጨማሪ እንደ ደብረ ዘቢጥ፣ መቂት፣ አቋሪት በፋኖች እይታ ውስጥ ወድቀዋል። ከላይ እንደገለጽኩት በዚህ ምክንያት ነው የወልዲያ ደብረታቦር መንገድ ለአገዛዙ ዝግ የሆነበት። በተጨማሪ የአማራ ኃይሎች በወሎ በዋድላ ደላንታ፣ መቂት፣ ላስታ፣ ጊዳን፣ ጉባላፍቶ፣ አምባሰል፣ አማራ ሳይንት፣ ወግዲ ወረዳዎች በስፋት እየተንቀሳቀሱ ነው። በቆቦ፣ በሮቢት፣ በወልዲያና በወርጌሳም ከባባድ ውጊያዎች ተደርገዋል። ሁለተኛ፣ በአማራ ሳይንት አጅባር አካባቢ ወደ አካስታና ወረ ኢሉ በሚወስደው አቅጣጫ፣ ከደሴ ወደ ጎጃም በሚወስደው መስመር በወግዲ እንዲሁም ከወረ ኢሉና አቃስታ ወደ ሰሜን ትንሽ ራቅ ብሎ ባለው በአማራ ሳይንት ወረዳ ከፍተኛ ውጊያዎች ተደርገዋል፣ እየተደረጉም ነው። ከወግዲ ከተማና ከአማራ ሳይንት ዋና ከተማ አጅባር የአገዛዙ ጦር ተሸንፎ ለቆ ወጥቷል። ሶስተኛ፣ ከደሴ ወደ ጎጃም መርጦ ለማርያም በሚወስደው መንገድ በወረኢሉና መካነ ሰላም መካከል ባለችው በገነቴ በአገዛዙ ወታደሮች በተወሰደው እርምጃ በዚያ የነበረው የአገዛዙ ካምፕ እንዳልነበረ ሆኗል። ከ80 በላይ የአገዛዙ ወታደሮች ተገድለዋል። ብዙዎች ቁስለኛ ሆነዋል። አገዛዙ ከፍተኛ ጉዳት ደርሶበታል። አራተኛ፣ የብልጽግና ወታደሮች በንጹሐን ዜጎች ላይ የፈጸሙትን ኢሰብአዊና ጭካናዊ የሰላማዊ ዜጎች ግድያን ተከትሎ በተቀሰቀሰው ህዝባዊ ተቃውሞና ህዝብን ለማዳን በተሰማሩ ፋኖዎች ትንቅንቅ ጎርጎራ፣ ቆላ ዲባ፣ ጨዋሂትን ጨምሮ አብዛኛው የምስራቅና የምዕራብ ደንቢያ ወረዳዎች ከብልጽግና አገዛዝ ነፃ የወጡበት ሁኔታ ነው ያለው። አምስተኛ፣ በደቡብ ጎንደር ዞን ከእብናት ጨምሮ እስከ አዲስ ዘመን፣ ከአዲስ ዘመን እስከ ማክሰኝት ጨምሮ እስከ ጎንደር ከተማ ጫፍ ያለውም አካባቢ በፋኖዎች ስር ነው። ሰሜን ጎንደር ያለው በዚያ ያሉ አመራሮች የሰሜን ጎንደር ዞን አስተዳዳሪ አቶ ያለዓለም ፈንታሁንን ጨምሮ ከህዝብ ወገን ናቸው። አገዛዙ ከ3 ወር በፊት ጦርነት ሲከፍት በዚያው በሰሜን ጎንደር በዳባት ወረዳ በአጅሬ ጃኖራ ነበር ትንኮሳ የጀመረው። በተከታታይ ሽንፈት ሲደርስበት በሰሜን ጎንደር አርፎ የተቀመጠበት ሁኔታ ነው ያለው። ስድስተኛ፣ በሰሜን ሸዋ በይፋት በሸዋ ሮቢት አካባቢ ከፍተኛ ጦርነቶች ተደርገዋል። ሐምሌ 18 ቀን በሸዋ ሮቢትና በደብረ ሲና ሸክላ ሰባሪ የሪፐብሊካን ጋርድ የሚባሉ ቀይ ቦኔቶች ያሉበት ከፍተኛ ወታደራዊ ኮንቫይ ላይ በተደረገ ደፈጣ ኮንቫዩ ሙሉ ለሙሉ ተደምስሷል። ከ30 በላይ የተገደሉ ሲሆን ብዙዎች ተማርከዋል። በርካታ ከባባድ መሳሪያዎች ሳይቀር በአማራ ኃይሎች እጅ ውስጥ ገብቷል። ሰባተኛ፣ በመርሃ ቤቴ በዓለም ከተማ አካባቢ የሚገኘው የአገዛዙ ካምፕ ላይ በተፈጸመ ድንገተኛ ጥቃት በካምፑ የነበረው የአገዛዙ ጦር ያለቀው አልቆ፣ የቆሰለው ቆስሎ፣ የተማረከው ተማርኮ፣ የቀረው እግሬ አውጪኝ ብሎ ተበታትነዋል። ፋኖች የአገዛዙ ጦር ሲማረክ ያስረከበውንና ጥሎ የሄደውን በርካታ ከባባድ መሳሪያዎችና የጥይት ሳጥኖችን ማርከዋል።
ስምንተኛ፣ ምስራቅ ጎጃም ከደብረ ማርቆስ እስከ ደጀን ከተማ ያለው መስመር ብቻ ነው የሚቀረው። አብዛኛው ምስራቅ ጎጃም በፋኖች እይታ ውስጥ ነው ያለው። በመሃል ጎጃም ያለው አንድ እንደ ደጋዳሞት ቋሪት ጨምሮ በወለጋ መስመር እንዲሁም በሸዋና በወሎ መስመር ያለው የአባይ ሸለቆ በፋኖች ቁጥጥር ስር ነው። በባህር ዳር ጨምሮ አገዛዙ አሁን በዚያ እየፈነጨ ነው። በአጠቃላይ ላለፉት 3 ወራት ቢያንስ 56 ከተሞችና አካባቢያቸው ከብልጽግና ወታደሮች ጋር ውጊያ ተደርጓል ወይንም እየተደረገ ነው። በሁሉም ማለት ይቻላል አገዛዙ ከፍተኛ ሽንፈት ነው የተከናነበው። ባህር ዳር የሰሜን ምዕራብ እዝ ጀነራሎችና መኮንኖች ባደረጉ ስብሰባ ወይም ግምገማ ባለፉት 3 ወራት ብቻ 27 ሺህ የአገዛዙ ታጣቂዎች ቁስለኛ እንደሆኑ ተዘግቧል። የተገደሉና አንዋጋም ብለው ጥለው የሄዱ ተመሳሳይ ቁጥር ሊሆን ይችላል ብለን ብንወስድ አገዛዙ 81 ሺህ ወታደሮች አጣ ማለት ይቻላል። ውጊያ የተደረገባቸው አካባቢዎችም ጎጃም ክፍለ ሀገር ፍኖተ ሰላም፣ ደንበጫ፣ አማኑኤል፣ ደብረ ኤልያስ፣ ጅጋ፣ ፈረስ ሜዳ፣ ቋሪት፣ ደጋዳሞት፣ አዴት፣ ሞጣ፣ ግንደወይን፣ ቢቸና፣ ደብረ ወርቅ፣ መርጡለ ማርያም፣ ሸበል በረንታ፣ እናርጅ እናውጋ። ጎንደር ክፍለ ሀገር ጎንደር ከተማ፣ ጨዋሂት፣ ቆላዲባ፣ ጎርጎራ፣ ማክሰኝት፣ አብርሃ ጅራ፣ አዲስ ዘመን፣ ወረታ፣ እብናት፣ አጅሬ ጃኖራ፣ ዳባትም። ወሎ ክፍለ ሀገር ላሊበላ፣ ወልዲያ፣ ቆቦ፣ ተኩለሽ፣ ሙጃ፣ ኮኪት፣ ደብረዘቢጥ፣ ወገል ጤና፣ አጅባር፣ አማራ ሳይንት፣ ገነቴ፣ ወግዲ፣ መካነ ሰላም። ሸዋ ክፍለ ሀገር ሸዋሮቢት፣ ደብረ ሲና፣ ራሳ፣ ማጃቴ፣ አንጾኪያ፣ ገምዛ፣ አጣዬ፣ ቆሬ ሜዳ፣ ካራቆሬ ሜዳ፣ ጃማ፣ አለም ከተማ፣ ጉንዶ መስቀልም። ብዙዎቻችን ከጅምሩ ህዝብን ማሸነፍ አይቻልም ብለን ስናስጠነቅቅ ነበር። ይህ ሁሉ ወታደር አልቆባቸውም አሁን እና አብይ አህመድ ከጥጋባቸው አልሰከኑም። በጀብደኝነት ማዘዣቸውን የሆነ መናኸሪያ በሆነው በኦሮሞ ብሔረሰብ ዞን በምትገኘው ከሚሴ አድርጎ ወታደሮች እያከማቹ ነው። በተመሳሳይ ሁኔታ ከከተማ አካባቢ ወደ ጭልጋ አባይ ይጠብቁ የነበሩ ወታደሮችን ወደ ቻግኒ አዊ ዞን እያመጡ ነው። በባህር ዳር ኮምቦልቻና ባህር ዳርም በአውሮፕላን ወታደር እያጓጓዙ ነው። አሁን ሰዎቹ ታውረዋል። አሁን አገር እናገልግል ብለው የገቡ ዜጎችን ለማስፈጀት ደፍ ደፍ እያሉ ነው። አሁንም እላለሁ ወደ አማራ ክልል የሚገባ ወታደር መሞት፣ መማረክ ወይንም መቁሰል ነው እጣ ፈንታው የሚሆነው። ይልቅና አብይ አህመድ የማይሰሙ ናቸው እንጂ ትንሽ እንኳን የሚሰሟችሁ ሰዎች ካላችሁ ወደ ልቦናቸው እንዲመለሱና ጦርነቱን እንዲያቆሙ ብትነግሯቸው ጥሩ ነው። እነርሱ በየመናፈሻው ሲዝናኑ፣ በየሪዞርቱ በሬ እያረዱ ቁርጥ ሲጋጩ ለምንድነው ድሃው የትም እንደ ቅጠል የሚረግፈው? በአማራ ክልል እየተደረገ ያለው ጦርነት መቆም አለበት። አሁኑኑ አገዛዙ አልቆም ካለ፣ የሽብር ተግባሩን ካላቆመ፣ የህዝብን ጥያቄ ካላከበረ የህዝብ ኃይል ምርጫ የለውም። የህዝብ አሸባሪዎችን ከመመከት ብሎም ከመደምሰስ ውጭ ይላል ግርማ ካሳም።
ህወሓት የትግራይ ህዝብ ነቀርሳ፣ ለአገር ህመም፣ ለቀጠናው በሽታ ናት ይላል ግርማ ካሳ። ህወሓቶች በከፈቱት ጦርነት ከ650 ሺህ በላይ ተጋሩ ማለቃቸውን ኦባሳንጆ ይፋ ማድረጋቸው ይታወሳል። ይህ ሁሉ እልቂት ለምን ብለው ብዙዎች ከትግራይ እየጠየቁ ነው። የትግራይ እናቶች መርዶ እየተነገራቸው በሀዘን ውስጥ ነው ያሉት። በመቀሌ አቅራቢያ ብቻ በአንድ ካምፕ ውስጥ ከ40 ሺህ በላይ ብዙ መንቀሳቀስ የማይችሉ ቁስለኞች አሉ። የደቡብ አፍሪካ ስምምነት የሚፈለገውን ሰላምና መረጋጋት ማምጣት ባለመቻሉም የትግራይ ወገኖች አሁን ህወሓት በሚያራምዳቸው ጸረ ሰላም እንቅስቃሴዎች ከአጎራባች አካባቢዎች ጋር በጦርነት ድባብ ውስጥ ናቸው። ወደ ትግራይ ከሚያስገቡና ከሚያስወጡ 14 መንገዶች አንዱ ብቻ ነው በዋናነት ስራ ላይ እየዋለ ያለው። የትግራይ ህዝብ አሁንም ከሌላው አካባቢ ጋር እንደተቆራረጠ ነው። በእንቅርት ላይ ጆሮ ደግፍ እንደሚባለው አስታራቂ አቀራራቢ የሚባሉት የትግራይ ኦርቶዶክስ አባቶችም ከተራው የህወሓት ካድሬ ባልተናነሰ ጠማማና አፍራሽ አካሄድ መሄዳቸው ያለውን ችግር የበለጠ እያወሳሰበው ነው። በትግራይ እየተሸፋፈነ እንጂ ብዙዎች በረሃብ እያለቁ ነው። የህወሓት መሪዎች አዳዲስ ወጣቶች እያፈሱ እያስገደዱ ስልጠና እየሰጡ ለአራተኛ ዙር ጦርነት እየተዘጋጁ መሆኑን የአደባባይ ምስጢር ነው። እንደገና በአማራ ክልል ወረራ ለመፈጸም እየተዘጋጁ ነው። ለዚህም እንዲረዳቸው የአብይ አህመድ የኦሮሙማ አገዛዝ የስንቅና የትጥቅ በአጠቃላይ የሎጂስቲክ ድጋፍ እያደረገላቸው ነው። እርሱ ብቻ አይደለም፣ በአማራ ክልል ያሉ የአማራ ኃይሎች ላይ ጦርነት ከፍቶ የአማራ ኃይሎችን ለማዳከም እየሰራላቸው ነው። ህወሓቶችና ኦህዴዶች በቅንጅት ነው እየሰሩ ያሉት። እውነታው ይሄ ሆኖ እያለ በማታለል የተካኑት ህወሓቶች የሚያደርጉትን ዝግጅት ለመደበቅ ታጣቂዎችን እየበታተን ወደ ቤተሰቦቻቸው እየላክን ነው የሚል መግለጫዎች እያሰሙና ድራማ እየሰሩ ነው። በተለያዩ የትግራይ ከተሞች እንኳን በሰላም መጣችሁ የህዝብ ጀግኖች የሚሉ መፈክሮች አስይዘው ህዝቡን እናቶችን አስገድደውም ወደ ቤታቸው ላክን ላሏቸው ታጣቂዎች የአቀባበል ድራማ እያደረጉ ነው። የህወሓት ታጣቂዎች የሞቱት የቆሰሉት፣ አሁን ደግሞ የተወሰኑት ወደ ቤተሰቦቻቸው ተመለሱ የተባሉት ለህዝብ አልነበረም የተዋጉትም፣ የትግራይን ህዝብ ጥቅም ለማስከበር አልነበረም። የህወሓትን ጀብደኛ፣ ዘረኛ፣ ሰይጣናዊ አጀንዳዎች ለማስፈጸም።
እንጂ በህወሓት የተደረገው ጦርነት ከዘር ፖለቲካው የተነሳ በተፈጠረ መካረር የመጣ ጦርነት ነው። ሌሎች አካላት ተጠያቂ ቢሆኑም በአንደኝነት ተጠያቂው ህወሓት ነው። ይህ በግልጽ ሊታወቅ ይገባል። ህወሓቶች አሁንም ለአራተኛ ዙር ጦርነት እየተዘጋጁ ያሉት የዘር ፖለቲካ ያለቀቃቸው፣ አሁንም የትግሬ መሬት የአማራ መሬት የሚል አባዜ ያለባቸው ታላቋ ትግራይ የሚሉትን ቅዠት እውን ለማድረግ ስለሚፈልጉ ነው። እልፍ ጊዜ ተሸንፈውም ተስፋ መቁረጥ ባለመቻላቸው ነው። ወገኖች፣ ሚሊዮኖችን የጨረሰ ጦርነት የቀሰቀሱ ህወሓቶች ከትግራይ መሬት እንዲተኑ ካልተደረገ አሁን በመቀሌ ስልጣን ላይ ካሉ የትግራይ ህዝብ ስቃይና መከራ እየተባዛ ነው የሚመጣው። ህዝቡ ሁልጊዜ በጦርነት ውስጥ ወይንም በጦርነት ስቃት ውስጥ የሚቀጥለው።